ለዓለማት እዝነት በኢስላም መንገድ ተሳሰሩ ሊሉን በአላህ ገመድ ተላኩልን አዛኙ ነቢያችን ሙሐመድ። ፊዳከ አቢ ወኡሚ ያ ረሱለላህ። ጁምዓ ሰላት ካጎቴ ጋር መካ ሰግደን በመኪናችን ወደ ጣኢፍ እየተመለስን ነው። ጉዞ ላይ ሳለን አንድ የተዘጋ ወይም የተተወ መስጂድ ተመለከትኩ። ጠዋት መካ ስንመጣም አይቸው ነበር። አሁን ግን ትኩረቴን ሳበኝ። እኛም በፍጥነት እየተጓዝን ነበር። ድንገት ከመስጂዷ ጎን የምታምር ሰማያዊ መኪና ከርቀት ተመለከትኩ። ግራ ገባኝ። ይህ መኪና ምን ሊያደርግ ገብቶ ነው እያልኩ ከራሴ ጋር ለሰከንዶች ካወራው በኋላ ፍጥነቴን ቀንሼ በእርጋታ አስፋልቱን ለቅቄ ወረድኩ። በእርጋታና በተጠንቀቅ የመኪናዬን መሪ ወደ መስጂዱ አዞርኩ። አጎቴ በግርምት እየተመለከተኝ ነው። ምን ተፈጠረ? ምን ነካህ? እያለ ይጠይቀኛል። ምንም አላልኩትም። መኪናችንን መስጂዱ በር ላይ ካለችው መኪና ጎን አቁመን ወደ መስጂዱ በር በእግር አቀናን። ወደ በሩ ስንቀርብ ከፍ ብሎ ልብን በሚገዛና በተረጋጋ ሁኔታ ለቅሶን ቀላቅሎ ቁርአን የሚቀራ ሰው ድምፅ ሰማን። እንዲህ ልብ የሚገዛውን የቁርአን ቅላጼ ደጅ ላይ ቁጭ ብለን እንድንሰማ አሰብኩና ውስጥ ገብቼ እዚህ መስጂድ ውስጥ የሚከሰተውን ለማየት ደግሞ ትዕግስቴ ስለተሟጠጠ ውስጥ መግባት ወሰንኩ። አካባቢው ጸጥ ያለ ነበር። በሩ ጋር ስንጠጋ የወፍ ድምፅ እንኳን አይሰማም። መስጂዱ ስንገባ አንድ ወጣት መስገጃውን መሬት ላይ አንጥፎ ቁርአን በእጁ ይዞ ሲቀራ አገኘነው። እዛ ቦታ ብቻውን ነበር፣ ማንም የለም ከሱ ውጭ። ጠጋ አልኩና ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ ስለው በድንጋጤ ቀና አልና በመገረም ትንሽ ከተመለከትን በኋላ ወዓለይኩም ሰላም ወረሕመቱላሂ ወበረካቱ አለን። ከዚያም ዐስር ሰግደሃል አልኩት። እሱም አልሰገድኩም ሲለኝ እኔም እንስገዳ ሰዓት እኮ ደርሷል አልኩት። ኢቃም ልል ስል ይህ ወጣት ወደ ቂብላ እየተመለከተ በፈገግታ ፊቱ ተሞልቶ ሳይ ጊዜ ግራ ተጋባሁ። ዳግም ፈገግ አለና ወደ ቂብላ እየተመለከተ አብሽር ሰላተል ጀማዓም እንሰግዳለን አለ። አጎቴ ግራ በመጋባት ስሜት እኔን ይመለከተኝ ነበር። እኔም ግራ እንደተጋባው ፊቴን ነቅንቄ በምልክት ነገርኩትና ሰላት ጀመርን። ሰላት ላይ ሆነን መረጋጋት አልቻልኩም። ብዙ ጥያቄዎች በምናቤ ይመላለሱ ጀመር። እንዴት ማንም በሌለበት ብቻውን ያወራል? መስጂዱ ባዶ ነው፣ ከኛ ሌላ ማንም የለም። ታዲያ ይህ ሰው እብድ ነው እያልኩ ማብሰልሰል ጀመርኩ። እኔ ነበርኩ ያሰገድኳቸውና ልክ እንዳሰላመትኩ ወደ እነሱ ዞርኩ። ወጣቱ በዚክር ተጠምዷል። ከዚያም ራሴን አረጋጋሁና እንዴት ነህ ወንድሜ አልኩት። እሱም ሰላም ነኝ አልሐምዱሊላህ ብሎ መለሰልኝ። እኔም አላህ ይቅር ይበልህ ሰላቴን እኮ በጠበጥከኝ አልኩት። እሱም ለምን? እኔ ለምንድን ነው ብቻህን የምታወራው? እሱም ፈገግ አለልኝና አንገቱን አቀርቅሮ ለትንሽ ጊዜ ተከዘ። ምክንያቱን ሊነግረኝ ይሆን ወይስ አይነግረኝም እያልኩ ማሰላሰል ጀመርኩ። እኔም ዝምታው ስለረዘመብኝ እርግጠኛ ነኝ እብድ አይደለህም፣ ሁኔታህም ፍጹም የተረጋጋ ነው አልኩት። ድንገት ቀናልና መስጂዱን ነበረ ሳወራ የነበርኩት አለኝ። ንግግሩን ስሰማ ድንብርብሬ ወጣ። እንዴ እውነት ይህ ሰው እብድ ነው?
እያልኩ ማሰብ ጀመርኩ። እኔም እሺ መስጂዱን ነበር የምታወራው፣ እሱስ እየመለሰልህ ነበር አልኩት። እሱም ፈገግ አለና እኔን እብድ ነው ብለህ እንደምታስብ እርግጠኛ ነበርኩ፣ ግን ግንብ ያወራል እንዴ ብሎ ሲጠይቀኝ እኔም ሳቅ አልኩና ታዲያ የማይናገር ግንብ እንዴት አንተ ታናግራለህ አልኩት። እሱም አንገቱ ደፍቶ መሬቱን እየተመለከተ እኔ መስጂድ በጣም እወዳለሁ። መስጂድ ከመውደዴ የተነሳ የተተወ ወይም የተዘጉ መስጂዶችን ሳይ በአዲስነቱ ምን ያህል ሰው ሞልቶ እንደሚሰግድ በምናቤ እስላለሁ። አሁን ደግሞ ምን ያህል ሰጋጆች እንደሚናፍቁት፣ የቁርአን ድምፅ ምን ያህል እንዳማረው፣ ግድግዳዎቹን የሚያንቀጠቅጠውን ዚክር ለመስማት ምን ያህል እንደጓጓ፣ ከመስጂዶች መካከል ባይተዋር ሆኖ መንገደኛ እንኳን እንዲሰግድበት ምን ያህል እንደሚመኝ በምናቤ እስላለሁ። እንዲህ አይነት መስጂዶች ሲያጋጥሙኝ በውስጤ ወላሂ ቁርአን በመቅራትና ዚክር በማለት ለዘመናት ያቃጠለህን የናፍቆት ነበልባል አጠፋልሃለሁ እያልኩ ለመስጂዱ ቃል እገባለታለሁ። እዛ መስጂድ ውስጥ እየገባው ረክዓተይን ከሰገድኩ በኋላ አንድ ጁዝእ ቁርአን እቀራለሁ። ምናልባት አንተ ግራ ሊገባህ ይችላል። እኔ ግን ለመስጂድ ካለኝ ፍቅር አንጻር የማደርገው ነው አለኝ። ዓጂብ! እኔም እምባዬ አይኖቼን ሸፍነው ከንግግሩ ከሁኔታው ማልቀሴን እንዳያውቅብኝ ብዬ እኔም እንደሱ አንገቴን ደፍቼ እምባዬን እያራገፍኩ መስማቴን ቀጠልኩ። ምን እንደምለው ግራ ገባኝ። እምባዬን እንደምንም ዋጥ አድርጌው ጀዛከላህ ኸይር አልኩት። የምሰማው ራሴን መቆጣጠር ስላላስቻለኝ እጁን ጨብጬው በዱዓ አትርሳኝ ብዬ ልሄድ ስል አንገቱን እዛው እንዳቀረቀረ ከእምባው ጋር እየተፎካከረ ድምፁን ከፍ አድርጎ ይህን የተዘጋ መስጊድ ቁርአን ቀርቼ ሰግጄ ልሰናበተው ስል ምን ብዬ ዱዓ እንደማደርግ ታውቃለህ አለኝ። እኔም ፊቴን አዙሬ በጉጉት ንግግሩን ስጠብቅ ቀጠል አድርጎ ያ አላህ፣ እኔ ይህን መስጂድ እንዳይቦዝን ቁርአን፣ ዚክርና ሰላት የምሰግደው ላንተ ብዬ ከሆነ እባክህ አባቴ ቀብር ውስጥ እንዳይቦዝን አደራ ይሁንብህ እያልኩ ነው ዱዓ የማደርገው ሲለኝ ሰውነቴ ተንሰፈሰፈ፣ እምባዬ ፊቴን ሞላው። እንደ ሕፃን ልጅ ቁጭ ብዬ ማልቀስ ጀመርኩ። ዓጂብ! ዕድሜያችንን በማይረቡ ቦታዎች፣ በማይረቡ ቤቶች እያባከንን የአላህ ቤት ወደ ሆነው መስጅድ መሄድን ዘንግተናል። እንንቃ ወዳጆቼ። አላህ ስብሓነሁ ወተዓላ ወደ ቀጥተኛው መንገድ ይምራን፣ በሰማነውም የምንጠቀም ያርገን። ወአኺሩ ዳዕዋና አን አልሐምዱሊላህ ረቢል ዓለሚን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።